እኔ ግን እየጠፋ ሁሉ እሱ ጋር ነበር። ከዛም በኋላ በጨለማ አስወጥቶ ከሌሊቱ 8 ሰዓት ሰደደኝ። አንዳንዱ ወንዶች ደግሞ ሆቴል ሲያዩ አጭር ለብሰው ስታስተናግደው፣ ስትስቅ፣ ስትጫወት በዳንስ የሚወድ ወንድ አለ። አንድን ሰው በጸባይም ሆነ በስሜትም በሴክስም ካልሆነ አስደስተው ካልሄደ ወይም ደግሞ ገንዘቡን ከፍሎ ጽዳት የሌለው ሁሉ ወይ ጫማው ሊሸት ይችላል፣ ወይ ብብቱ ሊሸት ይችላል፣ ወይ አፉ ጠረን ሊሸት ይችላል። በቃ ዝግንን ስለሚለኝ አንድ በጣም የሚያስቸግረኝ ልጅ ነበር። ፈታ አድርጎ ያዝናናኝ የሚለኛል፣ ግን ቁጭ አድርጎ ነው የሚያድር። በዛን ሰዓት ሁል ጊዜ ሁል ጊዜ በቃ ወይ ኮንዶም አለቀ የለም ይላል፣ ወይ ኮንዶም ይፈነዳል። የቤቱ ቤት ነው። እኔ አጭር ለብሼ እዛ ጥሩ ፈገግታ፣ ጥሩ ጨዋታ፣ ጥሩ ነገር ስለማስተናግዳቸው በቤት ካለችው ሴትም እኔ በሴክስ ስለማስደስታቸው።
እስቲ ስምሽን ንገሪኝ።
ፋሲካ ምንዬ።
የት አካባቢ ነው የተወለድሽው?
ጎጃም።
ጎጃም። በጣም ጥሩ። እስቲ ስለ አስተዳደግሽ፣ የት አካባቢ እንዳደግሽ እና ምን አይነት ቤተሰብ ውስጥ እንዳደግሽ ንገሪኝ።
ቤተሰቦቼ እድገቴ በገጠር ውስጥ ነው። ቤተሰቦቼ በግብርና ነው የሚኖሩት። ያው ትምህርት ለመማር ብዬ ነው ወደዚህ ሀገር የመጣሁት። የገጠር ልጅ ነኝ፣ የገበሬ ልጅ ነኝ።
እስቲ አዲስ አበባ ከመጣሽ ስንት ጊዜ ሆነሻል? ከዛ በኋላ ከመጣሽ በኋላ ለትምህርት ነው የመጣሁት ብለሽ ነበረ። መተሽ ትምህርቱን ተማርሽ ወይ? እንዴት ነበረ? አዲስ አበባ እንዴት ተቀበለች?
አዲስ አበባ መጣሁ። አንድ ዘመድ ጋር መጣሁ፣ ሩቅ ዘመድ ጋር መጣሁ። እዛ አረፍኩኝ። እዛ የማታ እየተማርኩ እያለ በቃ አልተመቸኝም። ሆቴል ስለነበራት፣ የሩቅ ዘመድ ነች፣ ሆቴል ስለነበራት እዛ መስራት እንዳለብኝ ስትነግረኝ በመጀመሪያ የማታ እየተማርኩ cashier ሆንኩ። Cashier ሆኜ እየሰራሁ እስከ 8 ተማርኩ። ከዛ ትምህርቴን አቋርጬ ቡና ቤት ገባሁ።
ስለዚህ ይህንን ስራ የጀመርሽው ገና የስምንተኛ ክፍል ተማሪ እያለሽ እንደነበር ነው የገለጽሽልኝ። ምክንያቱ ምን ነበር? እንዴት ወደዚህ ስራ ልትገቢ ቻልሽ?
ምክንያቱ ብዬ የማስበው እሷም ከልጅነቷ ከዛ ወጥታ፣ በልጅነታችን ስለሆነ የምንዳረው ከገጠር፣ ከዛ ወጥታ በቃ በተለያዩ አዲስ አበባ ውስጥ ነው ተንከራታ በቡና ቤት ስራ ስለሆነ የቡና ቤት ባለቤት የሆነችው፣ እንዴት ሰው ሴቱ ነው እንዴት ሰርቶ አይበላም፣ እንዴት ቡና ቤት ሰርቶ አይበላም በሚል፣ እንዴት ሰው ሆና ሴቱ ናችሁ እንዴት ልብስና ወርቅ አትገዙም፣ እንዴት አታጌጡም በሚል ገፋፍታ አስገባች።
እንጂ በፍላጎትሽ በምርጫ አይደለም የገባሽው?
በፍላጎቴ አይደለም። ስለዚህ እርዳታ የሚረዳኝም የለም። ትምህርቴን አቆምኩት።
እድሜሽ ስንት ዓመትሽ ነበረ? ስምንተኛ ክፍል እንደነበርሽ ነግረሽናል። እድሜሽ ስንት ዓመት እያለሽ እንደጀመርሽ ታስታውሻለሽ?
18።
የት አካባቢ ነበረ የምትሰሪው? እንደገና እስቲ ምን አይነት የስራ ሁኔታ ላይ ነው የነበረው? ቡና ቤት እንደገባሽ ነግረሽናል እና እዛ ቡና ቤት ውስጥ ምን አይነት የስራ ሁኔታ ነበረ? እንዲሁም አንቺ ወደዚህ ስራ ስትገቢ ያልሻት አክስትሽ ይህን ስለዚህ ጉዳይ ታውቅ ነበረ ወይም?
ራሷ ነች ገፋፍታ የከተተች። ስሩ ነው የምትለው። ከገጠር የመጣውን እያመጣች ስሩ ነው የምትለው። ቡና ቤት መስራት አለባችሁ፣ እኛ ነው የምታቆመን፣ በደሞዝ ማሰራት ሌላ ሰው አትፈልግም።
ከዛ በፊት ወንድ ታውቂ ነበረ ወይስ ቀጥታ መጀመሪያ የግንኙነትሽ የፈጸምሽው እዛ ቡና ቤት ከገባሽ በኋላ?
ማለት እዛ ክፍለ ሀገር የገጠር ልጅ ስትሆን በልጅነት ነው የምታገባው ብያለሁ። በልጅነት ታገባለህ፣ በቃ ልጅህን ለልጄ ስትል ባለ ሀብት ምናምን በሚል በተሸፋፍኖ በልጅነታችን ስለሆነ እዛ አግብቼ ነበር ነው አግብቼ ነው የወጣሁት።
እስቲ አሁን ደግሞ እስቲ የመጀመሪያ ቀንሽን ታስታውሻለሽ ወይ? እንደገና ምን ያክል ተከፈለሽ? እስቲ ስለዛ ቀን አጫውቺኝ።
የመጀመሪያ ቀን እንዴት እንደዚህ ትይኛለሽ፣ እንዴት እንደዚህ ብለሽ ከቤተሰብ ብዬ መጥቼ ስላት እንዴት ሴቱ ነው ወርቅ ልብስ አይገዛም እንደዚህ እኔም ተንከራትቼ ነው ይህን ህይወትና ይህን ነገር ያገኘሁት ብላ ተቆጣችኝ። እኔም አዲስ አበባን ብዙ ስለማላውቀውና መሄጃ ስለሌለኝ እሺ ብዬ ገባሁ። Cashier ስር እየተደበቅኩ ነበር። ልብስና ጫማ ገዝታልኝ መጣች። ይህን ለብሰሽ ግቢ አለችኝ እና ሰው ሲመጣ cashier ውስጥ እገባለሁ። ሰው ሲመጣ cashier ውስጥ ጎትተው ያወጡኛል ሴቶቹ። እኛ ጋር ጠጪ ምናምን፣ እኛ ጋር ቁጭ በይ ይሉኛል። በቃ እኔ ሳላውቀው ብዙ እንደዚህ የቤት ልጅ ስትሆን ብዙ የሚፈልግህ ሰው ይኖራል።
ከዛም በኋላ በቃ ብዙ ሰዎች አወኩ። ከባድ ነበር ለእኔ መጀመሪያ ቀን።
እስኪ ምን ያክል ተከፈለሽ ወይስ እንዴት ነው? መጠጥ ጠጥተሽ ነበረ ወይስ እንዲሁ?
እኔ በዛን ሰዓት አልጠጣውም።
ስለዚህ እያወቅሽ ነው ይሄ ነገር የተካሄደው ማለት ነው።
አዎ።
ስለዚህ ስንት ብር ተከፈለሽ በጊዜው? ስንት ዓመተ ምህረት ይሆናል ማለት ነው? የመጀመሪያ ጊዜ ነው።
82 ዓመተ ምህረት።
82። ስለዚህ almost 20 ዓመት፣ ከ20 ዓመት በላይ አልፎታል ማለት ነው። በዛ ጊዜ ስንት ነበረ የተከፈለሽ ለመጀመሪያ ጊዜ?
20 ብር።
20 ብር።
ሁሉ ነገር ርካሽ ነው በዛን ሰዓት። እኔ አላጌጥም፣ ልብስም ምን ወጥቼ አልገዛም። ግን ክራይ ቤት የለብህም፣ የምትኖረው ሆቴል ነው። ዘመዴ ናት፣ አክስት በላት፣ የአያቴ ወንድም ልጅ ናት። ምንም ወጪ የለብኝም። ያ 20 ብር ግድ 20 ብር ጥቅም አለው በዛን ሰዓት። ምግብም ቀናሽ ነበር።
እሺ፣ የፍቅር ህይወትሽ እስቲ ምን ይመስላል? እስቲ በደንብ በሰፊው አጫውቺኝ። የፍቅር ህይወትሽ ማለት በትዳር ውስጥ ቆይተሻል ወይ? ልጆች አሉሽ? ወይም ደግሞ መጀመሪያ ፍቅረኛሽ በዛ ህይወት ውስጥ ሆነሽ ፍቅረኛ ይዘሽ ታውቂያለሽ ወይ? እስቲ ስለዛ በደንብ አጫውቺኝ።
አንድ በቃ እኔ በዛን ሰዓት የሚከታተል ልጅ ነበረ። እየመጡ እንደዚህ ሻይ ቡና እያሉ እየመጡ እንደዚህ እንትን እያሉ በቃ እየተቀላለድኩ ነው የሚሄደው። ስልስል እሱ ልጅ ከመላመድ ወደው ነበር። አክስቴ እሱ ልጅ አትፈልግም አትፈልግም።
ከስራው እንደሚያስወጣሽ ስላሰበች ማለት ነው።
አዎ፣ አትፈልግም። በቃ እሷ በስርዓት ገንዘብ ተቀብሎ በስርዓት የሚወስድ ነው እንጂ በፍቅር ደረጃ እኔ ወርቅ የገዛሁት፣ እኔ ልብስ የገዛሁት፣ እኔ ለሆቴል የበቃሁት ሰርቼ ነው እና እንዴት እንደዚህ ይሆናል ብላ ታብድብኝ ነበር። እኔ ግን እየጠፋ ሁሉ እሱ ጋር ነበር አስታውሳለሁ። አሁን ውጭ ሀገር ነው ያለው፣ አስታውሳለሁ እሱ።
ከዛ በኋላ እንዴት ነው ልጆች የማፍራት ነገር ነበረ? ከልጁ ውጭ ከሄደ በኋላ? በትዳር ውስጥ
በቃ ህይወቴ ቡና ቤት መስራት ነው። ከዛም በኋላ በየቡና ቤቶች እየተዟዟርኩ እሷም አልቆየችም፣ ሞተች፣ ተበታተነ። እኔ በየቦታው ወደ 14 ሆቴሎች ሰርቻለሁ። በየቦታው እየዞርኩ መስራት ነው በቃ።
እስቲ አሁን እነዚህ ሆቴሎች ላይ ስትሰሪ የማትረሺው ጥሩም መጥፎም አጋጣሚ ካለሽ እስቲ ንገሪኝ።
እማረሳው ምልህ ደስታ ስትጠጣ ሁሌ ደስታ አለ፣ የኋላው ነው ክፋቱና ያው የበሽታው ጉዳይ ነው። እማረሳው ህይወቴ ግን የዛሬ መቼ ልበልህ የዛሬ 10 12 ዓመት በፊት ይሆናል ወደ ላፍቶ አካባቢ ተሻግሮ ወሰደኝና ተኝተን በቃ ተኝተን በሰላም የጣቴ ወርቅ ጠፋ ብሎ መፈለግ ጀመረ። ከዛም በኋላ በጨለማ አስወጥቶ ከሌሊቱ 8 ሰዓት ሰደደኝ። ወርቁን ግን መሬት አገኘው። በዛ ተጣልተን ጫካውን ይሄ ማርያም መቃብር የሚባል አረሰው ያንን በእግሬ ተሻግሬ እስከ ጎፋ 10 ሰዓት ጎፋ ደርሻለሁ። ከዛም በኋላ ለልጆቹ ከፍዬ አስዘው ላኩኝ፣ ታክሲ አስዘው ላኩኝ ወደ ሰፈር። ማረሳው ይሄ ነው።
እስቲ ጥሩ አጋጣሚ ደግሞ ብለሽ መቼም መጥፎ ሰው እንዳለ ሁሉ እዚህ ምድር ላይ ጥሩ ሰዎችም አሉና
ጥሩ ሰው ደግሞ የምለው በጣም ጥሩ ሰው ያገኘሁት ሁልጊዜ አብሮኝ አድሮ ያለውን ኪሱን አራግፎ ሰጥቶ በቀን ደውሎልኝ ምሳ በላሽ ቁርስ በላሽ ብሎ ለ7 ዓመትም ለህይወት ትዳር የሆነ አንድ ሰው ብቻ። በጣም ጥሩ ሰው የምለው አንድ ሰው ነው፣ ለእኔ ደግ ሰው። ከዛ ሆቴል ህይወት የሚያወጣኝ እሱ ነው።
እሺ፣ እስቲ ከደንበኞች ደግሞ እስከዛሬ በዚህ ህይወት ላይ ደንበኞች ይኖራሉ ማለት አብዛኛው ጊዜ አንቺ ጋር የሚደውሉና የሚመጡ ሰዎች ይኖራሉ። ከነዛ ደንበኞች ውስጥ እስቲ በፍቅር በመላመድ ብዛት ፍቅር የያዘሽ ወንድ ነበር ወይ? የምታስታውሺው ነገር ካለ እስቲ።
አዎ በጣም ጥሩዎች ጥሩ በቃ ጥሩ ሰው በቃ ተመችቶ አዝናንቶ ፈታ አድርጎ ብር ሰጥቶ በሳምንት በ15 ቀን ሲመጣ ትላመዳለህ፣ ይዛል። ያው በቡና ቤት ህይወት ስላለ ሊያገባህ አይችልም። በህይወት አንድ ሰው ነው ሊያገባኝ የቻለው እንጂ ያ ብዙ ወንዶችን አፍቅሬያለሁ። እውነተኛ ፍቅር ግን አንድ ሰው እስከ 7 ዓመት አንድ ሰው ጋር የቆየሁት አለ። በጣም ጥሩ ሰው እሱ ነው የምለው እንጂ ጥሩ ሰዎች አሉ። መጥፎም መጥፎም ሌሊት በከፈልህ ገንዘብ ቁጥር ሌሊት ሙሉ ሲያሰቃይ የሚያድር ወንድም አለ። እና ሰው ሁሉ እንደ መልኩ ይለያያል፣ አንድ አይደለም። ፈታኝ ህይወት ነው ቡና ቤት ማለት።
ምናልባት አብዛኛው ጊዜ እንደዚህ አይነት የፍቅር ወይም እንደዚህ አይነት ህይወት ላይ ወንዶች ናቸው ይሄ ፍላጎት የሚመጣው የማፍቀሩ ነገር እና አንቺ ፈልገሽ እሱ ደግሞ ያልፈለገሽ ወንድ ነበረ ወይም እዚህ አንቺ ፍቅር ለእሱ ጥሩ ነገሩን አይተሽ ፍቅር ውስጥ ገብተሽ እሱ ግን ለአንቺ ተመሳሳይ ስሜት ያልነበረው ወንድ ነበር? ከነበረ ደግሞ እስቲ ለምንድን ነው እንደዛ የነበረው ብለሽ ታስቢያለሽ?
የሆነበት ምክንያት እኔ እዛ ህይወት ውስጥ ስላለው ይመስለኛል፣ ቡና ቤት ስላለው ይመስለኛል እንጂ ሌላ ግን ቡና ቤት እስካለ ድረስ ለስሜት ተጠቃሚ ነው እንጂ የሚሆንብህ የራስ ህይወትና የራስ የመጨረሻ ትዳር መያዝ እንደዚህ የሚፈልጉ ሰዎች አሉ። እዛ ጋር ገንዘቡን ከፍሎ ብዙ ጊዜ ተጠቅሞብህ የሚሄድ ስሜቱን አርክቶ የሚሄድ ነው የሚኖረው። በቃ የሆነው እንጂ ስትፈልገው የማይፈልግህ ይኖራል። ደግሞ ሲፈልገኝ ደግሞ እኔ ያን ሰው በገንዘብ እንጂ የምወደው ሌላ ሰው ይሆናል። ግን የግዴታ ስራዬ ስለሆነ ባልወደውም እየጠላሁትም ለገንዘብ ስላድር ነበር። ብዙ ነገሮች እየሆንኩ አድር ነበር።
እስቲ ቅድም ወደ መጀመሪያው ጥያቄ ልመልስሽና እዚህ ህይወት ላይ ሆኜ ፍቅር ጓደኛ ኖሮኝ ያውቃል፣ ከስራ ውጪ የተዋወቅኩት ጓደኛ ኖሮኝ ያውቃል ብለሽኛል። ምናልባት ስለ ስራውም ያውቅ ይሆናል አንቺ እየሰራሽ በዛ ሰዓት ደግሞ በቀን ተቀን ህይወትሽ ደግሞ normal የፍቅር ጓደኛ ይኖርሻል። እስቲ ያ የፍቅር ጓደኛሽ ጋር በምን መልኩ ነበረ ተግባብታችሁ የምትኖሩት? ይሄን ያነሳሁበት ጥያቄ በራሱ ምክንያት አለው። ልጠይቅሽ የፈለግኩት ምንድነው? አብዛኛው ጊዜ እንደዚህ አንቺ ይሄንን ስራ እየሰራሽ ይደግፍሻል ብዬ አላስብም። ነገር ግን ይሄን ስራ ሲጀመር እንዳልሽኝም ያው ግልጽም ነው፣ ለመገመት አይከብድም። ሰው ልጅ እዚህ ስራ ውስጥ የሚገባው ተገዶ ወይም ህይወት አስቸግሮት አማራጭ ሲያጣ ነው። እና ምን አይነት ሀሳብ ነበረው? ይደግፍሽ ነበር ወይ ፍቅረኛሽ? ወይስ ደግሞ ምን አይነት አመለካከት ነበረው? አንቺ ይሄን ስራ እየሰራሽ እንዴት ፍቅር ውስጥ አንድ ላይ አብራችሁ ልትቆዩ ቻላችሁ የሚለውን እስቲ ንገሪኝ።
7 ዓመት ትቆየ ያልኩህ እሱ ዝም ነው የሚለው፣ የራሱን ስራ የሚሰራው። Daily time እንደዋወላለን፣ እንገናኛለን፣ እናድራለን። በቃ ሁሌ አብረን ስለምናድር ስትለማመድ የእሱን ቤት ማወቅኩኝ። እኔ ከሌላ ወንድ ጋር መሄድ አቆምኩኝ። በቃ ዝም ብዬ ቀጥ ብዬ ገባሁ። ልጅ ገባው ገባው።
ስለዚህ በጊዜው ከልጁ ጋር 7 ዓመት በቆየሽበት ጊዜ ይሄን ስራ ለጊዜው አቁመሽ ነበረ ማለት ነው። በሳምንት እንግዲህ ይሄ ስራ ምናልባት አንዳንድ ስራዎች ለምሳሌ መንግስት ስራ ብትወስጂ ከሰኞ እስከ ቅዳሜ የሚሰራ ስራ አለ፣ ሳምንቱን ሙሉ የሚሰራ ስራ አለ። እስቲ ይሄ የሴተኛ አዳሪነት ስራ ደግሞ እስቲ በሳምንት ስንት ቀን መስራት ይኖርብሽ ነበረ? በሳምንት ስንት ቀን ትሰሪ ነበር በአብዛኛው ጊዜ?
በፊት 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 ማለት 80ዎች 90ዎች ብዙም አይደለም። አንደኛ አሁን globalization አሁን የፈጠነው ጊዜ አሁን ነው። አለባበስም እንደዚህ ወንዶችን የሚማርክ ነገር እንታይም ብዙ ጊዜ ፀጉር መተኮስ ይኖራል እንጂ ሴቶች ለሜካፕ እና ለአጭር ልብስ በፊት ሴት ሴትነቷን ጥሩ ጸባይና ጥሩ ነገር እዛ መቅረብ በጽዳት እንጂ ይህን አናስበውም። አሁን ግን ከ90ዎች ወይም ወዲህ ግን ወዲህ ሳየው እስከ ወዲህ ሳየው ወንዶች የሚማረኩበት ሴቶች የሚማረኳቸው በብዙ ነገሮች አሉ። ትልቁ ትልቁ ነገር የውስጥ ጥሩነት ነው። ግን አንዳንዱ ወንዶች ደግሞ ሆቴል ሲያዩ አጭር ለብሰው ስታስተናግደው፣ ስትስቅ፣ ስትጫወት በዳንስ የሚወድ ወንድ አለ። ይህን time ወንድ ልጅ ያው ሲሰክር ብዙ ጊዜ ለሴቶች ጥሩ ነው የሚሆነው። በዛን ሰዓት ሊሳሳት ይችላል። እና ወንዶች የሚፈልጉት የሚደንስ፣ አጭር ልብስ የሚለብስ እንደዚህ ነው። ስለዚህ ያ ነው ለሴቶች የሚማርኳቸው ወንዶች የሚገፋፉበት ለሴቶች እንደዛ ነው።
ስለዚህ በሳምንት ስንት ጊዜ ልትወጪ እንደምትችይ አታውቂውም። እንደ አጋጣሚዎች እና እንደፈለገሽ ሰው አይነት ነው ማለት ነው። እኔ አብዛኛው ጊዜ የምታዘበው ነገር አለ እና አንቺም ታዝበሽ ሊሆን ይችላል። እንደዚህ አይነት ህይወት ውስጥ ያለች ሴት ወሲብን ማለት ከማንም ሰው ግብረ ስጋ ግንኙነት ስትፈጽም ለእርካታ ብላ አይደለም የምትፈጽመው።
እንደ ስራም ስለሆነ የሚሰራ ያለው በ normal በህይወታቸው ላይ እንደዚህ አይነት ከወሲብ እርካታን አያገኙም የሚል አይነት አስተሳሰብ አለ። አንቺ በህይወትሽ ፍቅረኛም ኖሮሻል፣ ትክክለኛ የፍቅር ጊዜም 7 ዓመት ያክል ከአንድ ሰው ጋር ኖሮሻል። ይሄ በጣም የሚገረመኝ normal አንድ ሴት እንደዚህ አይነት ህይወት ውስጥ የነበረች ሴት 7 ዓመት አይደለም፣ አብዛኛው የሚታሰበው እንኳን 7 ዓመት ከ normal ሰው ጋር ለትንሽ ቀንም አብረው አይቆዩም ተብሎ ነው የሚታሰበው። ይሄ ትክክለኛ አስተሳሰብ እንዳልሆነ አንቺ እዚህ ጋር ትልቅ ምስክር ነሽ። ከዛ ውጪ ግን እንደዚህ ብለው ለሚያስቡ ሰዎች ወሲብን ለገንዘብ ማግኛ ብቻ ነው እንጂ እርካታ የላቸውም እንደ ሰዎች ወሲብን የሚፈጽሙት ከፍቅረኛቸው ጋር ቢፈጽሙት ለእርካታ አይደለም ብለው ያስባሉ። ስለዚህ አንቺ የወሲብ ላይ ምን አይነት እንትን ነበረሽ፣ እርካታ ነበረሽ የሚለውን ነገር ማወቅ እፈልጋለሁ።
አንድን ሰው በጸባይም ሆነ በስሜትም በሴክስም ካልሆነ አስደስተው ካልሄደ ያ ሰው ነገ ተመልሶ አንተ ጋር ይመጣ። አንተም ጥሩ አቀራረብ ለሰው ልጅ ንጽህናን ጥሩ አቀራረብን የሚፈልገውን ነገር በፍቅር የሚፈልገውን ነገር ካደረክለት የሆቴል ሆቴልማ ሌላም ጋር ይሄዳል እኮ። እዛች ደንበኛ ብሎ የሚይዛ ሴት ካለው ከአንድ ነገር ካላት ነገር አንዱ ነገር ሊወድላት ይገባል። ስለዚህ ከፍቅረኛዋ ብቻ ነው ለገንዘብ ብቻ ነው የሚባለው ውሸት ነው። እኔ ተከታታይ ደንበኞች አሉኝ፣ ቋሚ ደንበኞች ነበሩኝ። እነዛ ሲመጡ ገላቸውና ማንነታቸውን ስለማውቀው ደስ ብሎኝ ነው ግንኙነት የማደርገው፣ አይከፋኝም። ተደስተው ሲሄዱ ነገም ተነገ ወዲያ የትም ቢሄዱ የሆነ ስጦታ ይዘውልህ ይመጣሉ፣ ገንዘብም ይሰጡሃል። ያ ምንድነው ለሰዎች ያለኝ አቀራረብ ጥሩ ነገር ስለሆነ ነው። ስሜት ከአንድ ሰው ብቻ የሚባል ውሸት ነው። አጋጣሚ ከማታውቀውም ሊሆን ይችላል።
ስለዚህ ዋናው መተዋወቅ መለማመድ ነው እንጂ ራስን አሳልፎ መስጠት ሁሉም በዚህ ስራ ላይ ያለች ሴት ትችላለች ያልሽኝ ማለት ነው። ጥሩ አቀራረብ ካለሽ ስሜቱ ወደ አንቺ እንደሚጋባ ነግረሽኛል። አሁን ደግሞ ከሁሉም ደንበኛሽ የወሲብን እርካታ ታገኝ ነበረ። ምናልባት ጥያቄውን ሊመሳሰልና ግራ ሊያጋባሽ ይችላል። ነገር ግን ቅድም አሁን የነገርሽኝ ምንድነው የተለማመድሽው ሰው ጋር ብቻ ነው ይሄንን እርካታ አገኛለሁ ብለሽ የነገርሽኝ። ነገር ግን እስቲ ከሁሉም ሰው ጋር ወይም ደግሞ ያ ስሜት የሌለሽ ሰው ጋር ግንኙነት በምትፈጽሚ ሰዓት ምን አይነት ስሜት ነበር የሚሰማሽ?
እንዴት እንደሆነ ታውቃለህ? ደንበኞች ማለት የኢትዮጵያ ሕዝብ ወይም ደግሞ የአዲስ አበባ ሕዝብ ማለት አለ። ደንበኞች ማለት አምስትም ስድስትም አራትም ሊሆን ይችላል። አንዱ ጎጃም፣ አንዱ ጎንደር፣ አንዱ መቀሌ ቢሆን ከወር አንዴ ከ15 ቀን አንዴ በሳምንት በሳምንት የሚመጣም ይሆናል። ጓደኛዬ friend ኤ friend ኤ ነው። የምወደው ፍቅረኛዬ ፍቅረኛዬ ነው። ከማንም አይደራደርም። እነዛ ግን በተለያዩ ጊዜ በወርም በሁለት ወርም ቢመጡ እንዳመጣጣቸው በጥሩ ፍቅርና በጥሩ ነገር ነው ማስተናገዳቸው እንጂ ለጓደኛዬ ማለየት የለውም። ሊኖር የሚገባም ጭንቅላት ግን ነፃ አድርገህ ነው የምትሄደው ወደዛ ስትሄድ።
አንድ የምትወጂው ወይም ደግሞ በዚህ ስራ ላይ ስትቆይ አንድ የምትወጂው ደንበኛሽ ደግሞ በተቃራኒው ደግሞ አንድ ደግሞ ባይመጣብኝ እንደው ይሄ ሰውዬ ባላየው ብለሽ ደግሞ የምትይው ደንበኛሽን ስለ ባህሪያቸው ንገሪኝ እስቲ። ስለ ሁለቱም ጽንፍ ላይ አንዳንድ ሰው ይኖራል ብዬ አስባለሁ። እና
አዎ ያን የምልበት አንዳንዱ ሰው ምን ያደርግ ታውቃለህ? በገንዘቡ ሊገዛ ይፈልጋል። የፈለገውን ገንዘብ ይዞ ሂዶ በቃ እንደፈለገ ሲያሰቃይ ሊያድር ይችላል። ወይም ደግሞ ገንዘቡን ከፍሎ ጽዳት የሌለው ሁሉ ወይ ጫማው ሊሸት ይችላል፣ ወይ ብብቱ ሊሸት ይችላል፣ ወይ አፉ ጠረን ሊሸት ይችላል። በቃ ዝግንን ስለሚለኝ ውፍ ምን ብዬ ባይመጣብኝ ልል እችላለሁ። እንደዛ ልል እችላለሁ። የምጠላውን ሰው እንደዛ ነው።
አብዛኛው ጊዜ እንግዲህ ይህ ስራ ላይ ጥንቃቄ እንደሚያስፈልገው ይታወቃል። ምክንያቱም በዚህ ስራ ላይ ስትቆይ ብዙ ሊተላለፉ የሚችሉ በሽታዎች ይኖራሉ። እስቲ ኮንዶም አጠቃቀም ላይ ምን አይነት አጠቃቀም ነው የነበረሽ? ማለት አብዛኛው ሁሉም ሰው ሲያደርግ እንደሚያደርገው ኮንዶም በስነ ስርዓት አድርጎ ነው የሚያደርገው። ነገር ግን እንዳልሽኝ አሁን በገንዘቡ የገዛሽ ስለሚመስለው ሌሊቱን ሙሉ ሲሰራ የሚያደርሰው አለ፣ እንዲሁም ሲጫን የሚያደርሰው አለ። እና ከእንደዚህ አይነት ሰው ጋር እንዴት ነው ኮንዶምን ራስሽን ጠብቀሽ የዘለቅሽው የሚለውን ንገሪኝ።
አልዘለኩም። እንዴት እንደሆነ ታውቃለህ? ወይ ሌሊት ላይ ብዙ ኮንዶም ካልገዛ አለቀ ይልሃል።
አውቆም ሊያፈነዳብህ ይችላል። ጂን ወይም ደግሞ ያልሆነ አደንዛዥ ዕፅ ወይ ደግሞ ወስዶ ሊሆን ይችላል። የሆነ ነገር ወስዶ ይሆናል። ምንም ላይጨርስ ይችላል። በቃ ከመላላጡ ኮንዶሙ ሊቀደድም ይችላል። ስለዚህ እኔ ማርሰው መስከረም አካባቢ ወደ መሿለካ አካባቢ ስሰራ አንድ በጣም የሚያስቸግረኝ ልጅ ነበር። ፈታ አድርጎ ያዝናናኝ የምለኛል፣ ግን ቁጭ አድርጎ ነው የሚያድር። በዛን ሰዓት ሁል ጊዜ ሁል ጊዜ በቃ ወይ ኮንዶም አለቀ የለም ይላል፣ ወይ ኮንዶም ይፈነዳል። ብዙ ሰዓት ከመቆየቱ ኮንዶም ይፈነዳል። በዚህ ምክንያት እኔም አደጋ ላይ ወደቅኩ።
እስቲ ከዚህ ደግሞ ትንሽ ወጣ ላድርግሽና ባለትዳር ወንዶች ብዙ ደንበኞች ነበሩሽ ወይ? እሺ አዎ ብለሽኛል። እነዚህ ደንበኞች እስቲ ሲመጡ በምን ምክንያት የሚመጡ ይመስልሻል? ወይም እንዲወሰልቱ የሚያደርጋቸው ምን ይመስልሻል?
እንዲወሰልቱ የሚያደርጋቸው አንደኛ ቅድም ብያለሁ፣ ትላልቅ ሰዎች ናቸው። አሁን ማስታወሳለሁ፣ ወደ መሿለኪያ አካባቢ ስራ ነው።
እድሜያቸው እስቲ በዚህ
60 50 60 ባሉበት
ከ50 እስከ 60 ባሉት።
የሚፈልጉት ወጣት ከሆኑ ሴቶች ጋር ቤታቸው እኮ ጥሩ ነገር አለ፣ ግን ምን ይባላል መሰለህ፣ በእጅ ያዝከው ወርቅ እንደ መዳብ ይቆጠራል እንደሚባለው የቤቱ ቤት ነው። እኔ አጭር ለብሼ እዛ ጥሩ ፈገግታ፣ ጥሩ ጨዋታ፣ ጥሩ ነገር ስለማስተናግዳቸው በቤት ካለችው ሴትም እኔ በሴክስ ስለማስደስታቸው ይመስለኛል። ስለዚህ እነሱ በስርዓት ነው በኮንዶም የሚጠቀሙት። ከ100 3 ወይም 4ቱ ያለ ኮንዶም ሊጠይቁህ ይችላሉ። ያው እኔ ማሳመን አለብኝ። ለምን እዛ ጋ ሴት አለች፣ እዛ ጋ ቤት አለች፣ የምታሳዝን ሴት አለች፣ ልጆች አሏት አለች። ተግባባለህ፣ እንደምንም ታሳምናለህ። ከገባ በኋላ ከከፈለ በኋላ አይወጣም እንጂ ይጠይቀዋል። ያለ ኮንዶም ይለዋል፣ አልወድም ይለዋል፣ እንደዚህ የሚያደርግ ይለዋል።
ስለዚህ አብዛኛው ጊዜ የቤተሰብ ሊበተን የሚችለው እንደዚህ ጥንቃቄ ባለመውሰድ ነው።
ባለመውሰድ ቤት ውስጥ ያለች ትጎዳለች። ሁለት ከኔ ሁሌ without ኮንዶም ከለመደና ከኔ ሌላ ከለመደ ያ ትዳር ወደ እኔ ሊመጣና ሰውየው ቤት ያሉት ልጆችና ሚስት ሊራቡም ይችላሉ። ያ ምንድነው ይሄ አዝማሚያ ስትደርስ መሸሽ ወይም በስርዓት እንዲጠቀም ማድረግ።
እስቲ ወጣ አሁን ባለትዳሮች አንስተናል። እንዲሁም ደግሞ ዩኒቨርሲቲ ተማሪዎችም በዚህ ህይወት ላይ አብዛኛው ጊዜ የመሄድና ቤተሰብ በሚሰጣቸውም ገንዘብ ሊሆን ይችላል ከሴተኛ አዳሪዎች ጋር የመውጣት ነገር ይኖራል። ከዚህ በፊት እንደዚህ አይነት ወጣት ልጆች ወደ አንቺ መጥተው ያጋጠመሽ ነገር አለ ወይ? እስቲ ልምድሽን ንገሪኝ።
እኔ ጋ መተው ሳይሆን በስልክ ተጠልፈው ስልክ ነው ማስታውሰው የተዋወቁት። ዓመተ ምሕረቱን አላስታውስም። የናዝሬት ተማሪ ነው፣ ናዝሬት ዩኒቨርሲቲ የሚማር ነው። በስልክ ሲጠለፍ ሲጠለፍ ሆቴል እንደምሰራ አያውቅም። እሱ ግን ሲል ሲል አድራሻ ስነግረው መጣ። እኔ ጋ መጣ። የምሰራበት እንዲህ እንዲህ ነው ስለውም ከዛም በኋላ እምቢ አለኝ። ግን በቃ አብረን አደርን። በስርዓት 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 አብረን አደርን። እሱም ትምህርቱን ጨረሰ፣ ተመረቀ። ከዛም በኋላ እኔ የት እንደደረሰም አላውቅም።
ከእድሜ በታች ወንዶች ማለት ከ18 ዓመት በታች ያሉ ወንዶች እንደዚህ አይነት ነገር ውስጥ ይገባሉ። ያው አብዛኛው ጊዜ ቤተሰብ ላያውቅ ይችላል፣ ታላላቆቻቸው ላያውቁ ይችላሉ እንጂ የአደባባይ ሚስጥር ነው እንደዚህ አይነት ቦታ እንደሚሄዱ። አንቺም ልትሆኚ ትችያለሽ ወይም ደግሞ ሌሎች ስራ ጓደኞችሽ maybe ከእንደዚህ አይነት ወንዶች ጋር ሲወጡ ወይም ደግሞ እንዳይወጡ ያደረጋችሁት የሆነ አጋጣሚ ነበር?
ማለት ህፃን ወንዶችን ከ18 ዓመት የሆናቸው ወንዶችን
ከ18 ዓመት በታች የ high school ተማሪ።
አላስታውስምም። እንደዛ የለም። ቢኖርም እኛ ያ ሰው ገንዘብ ይዞ የሚመጣ አይመስለንም። ትንሽ ልጅ ትንሽ ልጅ ነው፣ ራስህንም አክብረህ አስከብረህም የሚል ነገር አለ በበፊት። በአሁን ትንሽ ልጅም ቢሆን ፍቅር ከያዘ ወይም ጓደኛዬ ጋር ልትሄድ ትችላለህ። በዛን ጊዜ የለም።
እንግዲህ በዚህ ስራ ላይ ስትቆይ ቅድም ስለ ኮንዶም አጠቃቀም ስናወራ ያለ ኮንዶም መውጣት የሚፈልጉ ሰዎች እንዳሉ፣ ከዛ በተጨማሪ ደግሞ እንደዚህ ሌሊቱን ሙሉ ግንኙነት በሚፈጸምበት ሰዓት ኮንዶም የመቀደድ የመፈንዳትም አጋጣሚዎች አሉ።
እና ስንጨዋወት በቃለ ምልልሳችን ላይ እንደተረዳሁት አሁን የኤችአይቪ ኤድስ በሽተኛ እንደሆንሽ ነግረሽኛል። እና እስቲ እዚህ መች ነበር ያወቅሽው ይሄ በሽታ በደምሽ ውስጥ እንዳለ፣ እንዲሁም ደግሞ ከማን እንደያዘሽ ታስታውሻለሽ ወይ? በእርግጥ እስቲ ስለሱ ንገሪኝ።
95 ዓመተ ምህረት ነው የተመረመርኩት። የያዘኝ ብዬ የማስበው መሿለኪያ ሰራ የሆነ ልጅ ነው። መሿለኪያ አካባቢ ሰራ የሆነ ልጅ እንዲህ የሚያስቸግረኝ ኮንዶም እየቀደደብኝ አለቀ እያለኝ ከሱ ነው ብዬ ነው የማስበው። እኔ ግን ተመርምሬ ያወቅኩት 95 ዓመተ ምህረት ነው። ጥቅምት 12 95 ዓመተ ምህረት።
ያንን ነገር አሁን ያንን በሽታ በደምሽ ውስጥ እንዳለ ካወቅሽ በኋላ ስራውን ለማቆም ወስነሻል ወይ? ምን አይነት እርምጃ ወሰድሽ?
ወሰንኩ፣ አቆምኩ። ያ ምልህ 7 ዓመት አብረን ቆየን ያልኩህ እኔ አላቅም፣ እሱም እንደዛ ነበር። ግን ከእሱም ጋር አንድም ቀን ያለ ኮንዶም ሂደን አናቅም። በመሀል እሱ ሲመረመር አለበት፣ እኔ እንዳለብኝ ነግሬያለሁ። ሲመረመር አለበት፣ አንቺም ተመርመሪ ያለኝ ተመርምሬ ነኝ ያልኩትኝ። በቃ ሁለታችንም ተመራመር መቀጠል ቻልን። ከዛ ልጅ ጋር በፊትም አለሁ የህይወት ጉዳይ ሆኖ ከዛ ልጅ ጋር ስቀጥል 7 ዓመት ቆየሁ።
Okay። እንትን በዚህ ይሄን ካወቅሽ በኋላ ቅድም እንደነገርሽኝ ስራውን
ተመልሼ ገብቼ ነበር ግን
ቀጠልሽበት ማለት ነው። በጣም ለስንት ዓመት ያክል?
ከ7 ዓመት በኋላ ከልጁ ጋር ተለያየሁ። ባለመውለድ ምክንያት ስለያይ ተመልሼ የምሰራው ነገር ሲጠፋብኝ ተመልሼ ገባሁ ቡና ቤት። ግን ከዛም በኋላ ለሰዎች ምንም ነገር ማድረግ እንደሌለብኝና ሰዎችን ምንም እንትን ማለት እንዳለብኝ ጥንቃቄ ወስድ ነበር።
የራስሽን ጥንቃቄ ማለት ነው።
የራሴን ጥንቃቄ።
ስለዚህ ለደንበኞች ማለት እንዲሁም ያስቸገርሽ
አልናገርም፣ እንዲህ ነኝ አልልም። ግን በስርዓት እኔ ምን እንዳለብኝ ታውቃለህ፣ አንተ ምን እንዳለብህ አውቃለሁ፣ ዛሬ አይደለም የምንተዋወቀው ብዬ አሳምኜ በኮንዶም ነው የማደርገው።
እንግዲህ በጣም የሚገርም ታሪክ ያለሽ ሴት ነሽ። በመጨረሻ እስቲ ከዚህ ህይወት እንዴት ልትወጪ ቻልሽ? አሁን በዚህ ስራ ላይ እንደሌለሽ እኔ አውቃለሁ እና ከዚህ ስራ እንዴት ልትወጪ ቻልሽ? እንዲሁም ደግሞ በዚህ ስራ ውስጥ ሆኖ ይህን ስራ ማቆም የሚፈልጉ ሴቶች ይኖራሉ። ይህንን ቪዲዮ የሚመለከቱ ልጆች አንቺ ለእነሱ ምን ታስተላልፊያለሽ? ከዛ ውጪ ደግሞ ከዛ በተጨማሪ ደግሞ ይሄን ስራ ለማቆም ምንድነው አብዛኛው ሰው እንደ ሱስም አድርጎ ይወስደዋል እና እውነታው ግን ሴቶች እዚህ ስራ ውስጥ የሚገቡት ገንዘብ ወይም ራሳቸውን ለመቀየር ራሳቸውን ለመቻል ችግር ውስጥ ሆነው ነውና አንቺ እዚህ ስራ ውስጥ ለማቆም ምን አይነት መንገድ ተከተልሽ፣ እንዴት አቆምሽ የሚለውን አያይዘሽ ንገሪኝ።
እኔ ያቆምኩት እንዴት እንደሆነ ታውቃለህ? በቃ ምንም እድሜም ሄደ፣ ምንም ጥቅም የለውም። በሽታውም ደግሞ ሴክስ አይፈልግም። ሰውም በእግዚአብሔርም እኔ በምሰራው ስራ ሊቆጣብኝ ይችላል። ማድረግ የሌለብኝን ግንኙነት ማድረግ ከባድ ነው። መድኃኒቱን እየወሰድክ ሌሎችም ልትሳሳት ልትተርፍ ትችላለህ። ሰዎችን ማዳን አለብኝ። በቃ ተደራጅቼ መስራት ወይም ደግሞ በራሴ ነገር መጀመር አለብኝ ብዬ ዝም ብዬ ስራውን አቆምኩት እና የፀጉር ቤት ምናምን ጀምሬ ስራ ነበር።
አሁን ፀጉር ቤት ተምረሽ ጨርሰሻል አይደል?
አዎ፣ ፀጉር ቤት መዳናክት ያስተማረኝ መዳናክት ነው። መዳናክትና ምን ኢትዮጵያ ምን የሚባል ወደ እንትን አካባቢ ምን ሆስፒታል የሚባል ሚኒሊክ አካባቢ ያለ መዳናክት ነው ምን የሚባል እሱ።
መጨረሻም ልታስተላልፍ የምትፈልጊው መልእክት ካለሽ እድሉ ልስጥሽና።
እኔ ማንም ሰው አይደለም በዚህ ጊዜ ጉንፋን በሚያጠቃን ሰዓት ኢትዮጵያ ውስጥ ሆቴል አይደለም እኔ እንጃ አሁን ምንም ሰርተ ማደር እየቻልክ ይሄን ነገር ማንም ታናሾች ሳይ በጣም ነው የማዝነው፣ በጣም ነው የማዝነው። ደግሞ አሁን መጠጡ፣ ጫቱም፣ አሽሹም ይወስዳሉ፣ ሲጋራውም አለ ሴቶች ላይ በጣም ከወንዶች የበለጠ። እግዚአብሔር በቃ ብሏቸው ወዳለው ቤተሰብ ካላቸው ወደ ቤተሰባቸው፣ ቤተሰብ ከሌላቸው ሰው ቤት 1500 መቀጠር ይቻላል። ሙያ ከእናት አባት አለ። እኔ ከሀገሬ ስወጣ ሙያ አላውቅም፣ ቤት መወልወል አላውቅም።
መማር ትችላለህ ከጎረቤት 1500 መቀጠር ሰው ቤት ይቻላል። አሁን አረብ ሀገርም አያስፈልግም። ቡና ቤት መግባት ባቅ ኖሮ እኔ ቡና ቤት ገብቼ ዛሬ ለበሽታ አልዳረግም ነበር። ዛሬ በመድኃኒት እኔ አልነድም ነበር። መድኃኒት እድሜ ልክ መውሰድ ከባድ ነው። የባሰ በሽታ ቢመጣም አሁን ከባድ ነው። ስለዚህ ማንም ሰው ማንም ሴት ታናሽም ሆነ ታላቄ የፈለገው ቢከፋት እግርና እጅ ካላት መስራት ያለባት ሰው ቤት ነው። ቅባት አትዋጣም፣ ምግብ አትዋጣም። 1500 ተንቀባራ መኖር ስለምችል እባካችሁ እህቶቼ ከዚህ በሽታ እንድትድኑ ሰው ቤትም ቢሆን ሰርታችሁ ብሉ ነው ብዬ ማስተላለፍ። እኔን ያየ ተቀጣ። ለመማር መጥቼ ነው ለበሽታ የተዳረኩት። መስራት ስችል አሁንም መስራት እችላለሁ። አሁንም መኖር እችላለሁ። አሁንም የፈለኩትን መስራት እችላለሁ። አውቀዋለሁ። ሞራሉ አለኝ፣ ስሜቱ አለኝ። ግን ማንም ሴት በዚህ እንድትሰናከል አልፈልግም። አሁን ትዳር ብፈልግ ማንም አያገባኝም። እንደዛ positive ካልሆነ ሊያገባኝ አይችልም። ለምን እንደሆነ ታውቃለህ? ምንም ነገር የተሟላ ቢኖርህ ገልጸህ ለሰው መናገር ይከብዳል። ቀርቦ አፍቅሮ አበቃ እንዲህ ነኝ ስትለው ሊሸሽ ይችላል። ስለዚህ ብቻዬን ነው የምኖረው። ግን ማንም ሴት እዚህ ውስጥ ባይገቡ ደስ ይለኛል። ሰው ቤት ሰርተው ይብሉ። ቡና ዙረው፣ ቲማቲም ሽንኩርት አዙረው፣ ሎሚ አዙሮ፣ አሁን ሎሚ ቆሎ አዙሮ ቢያድሩ ይሻላል። እኔ በመድኃኒት ተቃጥያለሁ። ማንም እንዲቃጠል አልፈልግም። ይሄ ነው። እኔ ከእግዚአብሔር ጋር ይጠብቀን ሁላችን።
ስለመጣሽ እናመሰግናለን። አመሰግናለሁ።
እኔም አመሰግናለሁ። ጥሪ ነው።